በሊቢያ ለባርነት ጨረታ ቀርባ የነበረች ኢትዮጵያዊት 700,000 ብር ተከፍሎ ነፃ መውጣቷ ተነግሯል። ፎቶዎችና ቪዲዮዎች ይላኩልናል፣ ስቃይዋን ያሳዩናል፣ የድምፅ መልእክትም ይልኩልናል። እህታችን ገንዘብ ልካችሁ ካልሆነ ይገሉኛል ስትል ድምጿን ታሰማ ነበር። Refugee in Libya እንደሚለው የ20 ዓመቷ ነሂማ ጀማል ባለፈው ግንቦት ወር ሊቢያ ከገባች ከቀናት በኋላ ነው በታጣቂዎች እጅ ውስጥ የገባችው። በቁጥጥር ስር ከዋለች በኋላ ስቃይ ሲደርስባትና ስትደበደብ የሚያሳዩ ፎቶዎችና ቪዲዮዎች ለቤተሰቦቿ ተልከዋል ይላል። ከጥቂት ሳምንታት በፊት በሊቢያ ለባርነት ጨረታ ቀርባ የነበረችው ኢትዮጵያዊቷ ነሂማ ጀማል ለአጋቾቿ 700 ሺህ ብር ተከፍሎ ነፃ መውጣቷን ከቢቢሲ ጋር በስልክ ባደረገችው ቆይታ ነው የተናገረችው። በፎቶዎችና በቪዲዮዎች ላይ አፏ በጨርቅ ተለጉሞ ስቃይ ሲደርስባት ታይታ የነበረችው ነሂማ በቤተሰቧ አማካይነት ገንዘብ ከኢትዮጵያ ተሰብስቦ ከተላከላት በኋላ ከ2 ቀናት በፊት አጋቾቿ ወደ ከተማ አውጥተው እንደለቀቋቸው ለቢቢሲ አስረድታለች። ታግታ ከነበረችበት ስፍራ እሷን ጨምሮ በርካታ ሰዎች ቢኖሩም የተለቀቁት ገንዘብ የተከፈላቸው ውስን ሰዎች ነበሩ ብላ ነው የተናገረችው። በአሁኑ ወቅት በሊቢያ የምትገኝ ሲሆን ድካምና ሕመም ላይ እንደምትገኝም ድምጿ እየተረበሸ እንደሆነ የሚያስታውቅ ሲሆን ከዚህ በኋላ ምን እንደሚፈጠር አላውቅም ስትል፣ ስልክ መደወል ከሁሉም ነገር ያስፈራል ስትል ጭንቀት ላይ እንደሆነች እና ማውራት እንደሚከብዳትም ተናግራለች። Refugee in Libya የተባለው በሊቢያ የሚገኙ ስደተኞችን ጉዳይ የሚከታተለው ተቋም ነሂማ ታግታ በነበረበት ወቅት በኤክስ ገጹ እንዳስታወቀው ነሂማና ሌሎች ስደተኞች በታጣቂዎች ቁጥጥር ስር በምትገኘው ኩፍራ በምትባል ግዛት ውስጥ እንደነበሩ አስታውቆ ነበር። አጋቾቹ ነሂማ እንድትለቀቅ 6000 ዶላር እንዲከፈላቸው ጠይቀውም ነበር። ለነሂማ ቤተሰብ የተላኩት ቪዲዮዎች ስደተኞቹ በአሰቃቂ ሁኔታ ውስጥ እንደሚገኙ ያሳያል። ነሂማ እጇና እግሯ ተጠፍሮ አፏ በጨርቅ ታፍኖ ትታያለች። ስቃይ ሲደርስባትና ደም በደም ሆና የሚያሳዩ ቪዲዮዎችና ፎቶዎች አሉ። ድርጅቱ በለቀቃቸው ቪዲዮዎችና ፎቶዎች ላይ ነሂማ ብቻ ሳትሆን 50 ገደማ ሌሎች የአጋቾች ሰለባዎች ከጀርባ ተደርድረው ይታዩም ነበር። ተማሪ የነበረችው ነሂማ ከኦሮሚያ ክልል ሻሸመኔ በአዲስ አበባ በኩል ወደ ጎንደር በማምራት ከኢትዮጵያ በመውጣት ነበር ወደ ሊቢያ ያቀናችው። ኢትዮጵያ ውስጥ የምታውቀው ግለሰብ ስራ አለ ብሏት ነበር ወደ ሊቢያ የሄደችው። በወቅቱ ለልጁ የከፈለችው ገንዘብ ባይኖራትም የተወሰኑ ጓደኞቿን አጥታ ነው ሊቢያ የደረሰችው። አዲስ አበባ የተዋወቀቻቸው ሁለት ኢትዮጵያውያን ወንዶች በሰሃራ በረሃ ውስጥ በውሃ ጥም ሕይወታቸው አልፏል ብላም ትናገራለች። ሰውነታቸው ዝሎ ደክሞ የሞቱ ጓደኞቿን ለመቅበር ጉልበት አልነበረንም የምትለው ነሂማ ከኢትዮጵያ መውጣቷ የሚያስቆጫት ቢሆንም ከዚህ ሁሉ ስቃይ በኋላ ወደ አገር ቤት የመመለስ እቅድ ግን የላትም። እንደ አምላክ ፍቃድ ሌላ አገር መሄድ ነው የማስበው ስትልም ትናገራለች። ነገር ግን ሌሎች ስደትን አማራጭ ለሚያደርጉ አገራቸው ውስጥ ቢቀመጡ ይሻላል። መንገዱ ላይ በሽታ አለ፣ መንገዱ ላይ በሽታ አለ፣ ሞት አለ። ብዙ ጓደኞቼ መንገድ ላይ ሞቷል በሚል በአሳዛኝ ሁኔታ ትገልጻለች። የነሂማ ቤተሰቦች ቢቢሲ ከዚህ ቀደም ባናገራቸው ወቅት ቪዲዮዎችና ፎቶዎችን ተልኮላቸው የማስለቀቂያ ገንዘብ እንዲከፍሉ ማስጠንቀቂያ እንደደረሳቸው ገልጸው ነበር። የነሂማ እህት ኢፍቱ ጀማል ከ8 ወራት በፊት ነበር ከሻሸመኔ ከተማ 11ኛ ክፍል ትምህርቷን አቋርጣ ሊቢያ የተሰደደችው ስትል ለዚሁ ሚዲያ ገልጻለች። ፎቶዎችና ቪዲዮዎች ይላኩልናል፣ ስቃይዋን ያሳዩናል፣ የድምፅ መልእክትም ይልኩልናል። እህታችን ገንዘብ ልካችሁ ካልሆነ ይገሉኛል ስትል ድምጿን ታሰማ ነበር። Refugee in Libya እንደሚለው የ20 ዓመቷ ነሂማ ጀማል ባለፈው ግንቦት ወር ሊቢያ ከገባች ከቀናት በኋላ ነው በታጣቂዎች እጅ ውስጥ የገባችው። በቁጥጥር ስር ከዋለች በኋላ ስቃይ ሲደርስባትና ስትደበደብ የሚያሳዩ ፎቶዎችና ቪዲዮዎች ለቤተሰቦቿ ተልከዋል ይላል። የሰብአዊ መብት ተሟጋቾች በሊቢያ እየተካሄደ ያለውን የባርነት ንግድ ረስተውታል ሲሉ ዓለም አቀፍ ማህበረሰብ ያሳውቃሉ። መሰል የእገታ ድርጊቶችን የሚፈጽሙ ታጣቂዎች ለምን እንደማይጠየቁም ሲሉ ይገልጻሉ። በርካታ ኢትዮጵያውያንና ሌሎች የአፍሪካ ሀገራት ስደተኞች ሕይወታቸውን ለመቀየር በሚል ወደ አውሮፓ በሚያደርጉት ጉዞ የሜዲትራኒያን ባህር ከማቋረጣቸው በፊት ሊቢያን ይረግጣሉ። እጅግ አሳዛኝ፣ ዛሬም ሞትና ስቃይ የበዛበት የስደት ጉዞ።